የሚሰጡት የወያኔ ዳኞች በሙሉ ለፖሊስ የመረጃ ማሰባሰቢያ ቀጠሮ ቀን ሲያራዝሙ ፖሊስ ምን እንደሚሰራበት ጠንቅቀው ያውቃሉ። የውሸት ምስክርና ማስረጃ ማሰባሰቢያ ጊዜ እየሰጡ እንደሆነ ያውቁታል። ታሳሪዎች ራሳቸውን ወንጀለኛ የሚያደርግ ቃል በዱላና በግርፋት እንዲሰጡ ለማድረግ መርማሪዎች የሚፈልጉትን ጊዜ እየፈቀዱም እንደሆነ ያውቁታል። እነዚህ ዳኞች ከገራፊዎች ጋር በአንድ ክፍል ውስጥ ተገኝተው እስረኞች በእጃቸው አይገረፉ እንጂ በእስረኛ ላይ የሚካሄደውን ሰቆቃ እያወቁ ፈቃድ የሚሰጡ ከገራፊዎቹም በላይ በምድር በወንጀለኛነት በሰማይ በኃጢአተኛነት አስከፊ ቅጣት ሊቀጡ የሚገባቸው ናቸው። ይህች የአራዳ ፍርድ ቤት አንደኛ ችሎት ዳኛ ሌተና ኮሎኔል አበረ ታስሮ ምርመራ ይቀጥል ብላ በወሰነች በሁለተኛው ቀን ሚያዝያ 25 ቀን 2001 ከምሽቱ 2 ሰዓት ከ30 ላይ በሌተና ኮሎኔል አበረ ላይ ምርመራው ተጀመረ። በመጀመሪያ ማስፈራራት፣ ቀጥሎ በወያኔዎች የተለመደውን በዘር ላይ የተመሰረተ አማራነትን የሚያንቆሽሽ ስድብና ድፋታ ቀጠለ። ሌተና ኮሎኔል አበረን የመረመሩት መርማሪዎች የሌላ ዘር ያልተቀላቀለባቸው በታደሰ መሰረት የተመደቡ የትግራይ ተወላጆች ነበሩ። በኮሎኔል አበረ ላይ ያለምንም ማመንታት የወረደው ለከት የሌለው ብልግና የተቀላቀለበትና የለየለት ጸረ አማራ የሆነ ስድብ ገራፊዎች በሙሉ የትግራይ ተወላጆች በመሆናቸውና የተናገሩትም የትም አይሰማም ከሚል የእርስ በርስ መተማመን የመጣ ነበር። ያልገባቸው ነገር ቢኖር እነሱ በደንብ ፍላት ከሚያጎርፉት ስድብ መሀል የተወሰነው እነሱ ሰው ከሚገርፉበት ክፍል አልፎ ውጪ ለነበሩ ለሌሎች ሰዎች ይደርስ እንደነበር ነው። ይህን የመሰለውን ስድብ በዘረኛ ገራፊዎች የተለመደ ለመሆኑ ከተከሳሾቹ አንዱ የሆኑት ጀነራል አሳምነው ጽጌ ራሳቸው በወያኔ ችሎት ላይ ቃል በቃል ለዳኞች ደግመውታል። እነዚህ ዘረኞች አሁንም በእንዲህ አይነቱ ሽንታም አማራ በስንት ቆራጥ የትግራይ ጀግና ልጆች ያመጣነውን ስርዓት የሚናደው አንተን ብቻ አይደለም፣ ዘር ማንዘርህን ቀሚስ አስለብሰን የወጥ ቤታችን ሰራተኛ አድርገን እንገዛዋለን። ይህን የመሰሉ ጸያፍና መዘዛቸው በውል የማይረዱት ስድብ ነበር አበረን ተሻግረው በአማራ ሕዝብ ላይ ሲያወርዱ የነበረው። በማዕከላዊ ምርመራ እንዲህ አይነቱ የወያኔ የዘረኛነት ብልግና በእነዚህ ዘረኞች እጅ በገባ ከየትኛውም ዘር በመጣ ታሳሪ ላይ የሚፈጸም ነው። እነዚህ ሰዎችና አለቃቸው መለስ ዜናዊ ሕዝብን የብሔር ብሔረሰብ መብት እያሉ እያጭበረበሩ በሆዳቸው ግን አፍነው የያዙት ክርፋቱ እስከ አድዋ የሚደርስ በሀገሪቱ ለሚገኙ ዘሮች በሙሉ ያላቸው ንቀት እንደሆነ በማዕከላዊ ታስሮ በእነዚህ መርማሪዎች እጅ የወደቀ የየትኛውም ብሔረሰብ ተወላጅ ያውቀዋል። ይህ እጅግ የሚያስደነግጥ ነገር ነው። ከስድብ በኋላ በኮሎኔል አበረ ላይ የወረደው የዱላና ጥፊ መዓት ነው። ህገ መንግስቱን ለመናድ ሰው ስታደራጅ ነበር። እመን ሲሉት ህገ መንግስት ለመናድ ሰው አላደራጀሁም፣ የተያዝኩት ከንግግራችሁም እንደምሰማው ለአማራነቴ ብላችሁ ባላችሁ ጥላቻ ነው። የዘረኛ የጥቃት ኢላማ እንጂ ወንጀለኛ አይደለሁም አላቸው። የኢህአዴግ መስራችና አሁን የብአዴን ማዕከላዊ ኮሚቴ አባላት ሆነው መንግስት እየመሩ ነው የሚሏቸውን ሰዎችና ከፍተኛ መኮንኖች ስም እየጠሩ አይዟችሁ ግፉበት ይሏችሁ ነበር። እንዳይጋለጡም አንተ ብቻ እንድታገኛቸው ይደረግ ነበር። ሁሉንም እናውቃለን ተናገር እየተባለ በየምሽቱ ለበርካታ ቀናት ኮሎኔል አበረ ከሰውነት ተራ እስኪወጣ በዘረኞች ተቀጠቀጠ። ኮሎኔል አበረ ከነዚህ የስቃይ ምሽቶች በአንዱ እግሩን ወደ ላይ ተገልብጦ በሚገረፍበት ወቅት በዱላ ብዛት የግራ እግሩ አውራ ጣት ጥፍሩ ከጣቱ ተገንጥሎ ተንጠለጠለ። ከደብዳቤዎቹ አንዱ ይህን ትምክተኛ አማራ ትምክህቱን የማወጣለት እኔ ነኝ በማለት ጥፍሩን ተገንጥሎ በተንጠለጠለው ጣት ላይ በጫማው ቆመበት። በዚህ ስቃይ የተነሳ ራሱን ሲስት ዱላው ቆመ። በማግስቱ ጠዋት እዛው እስር ቤት ውስጥ ባለው ሐኪም ቤት ለሕክምና ተወስዶ ያየችው ሐኪም በምታየው ብታዝንም እኔ ምን ማድረግ እችላለሁ፣ የእንጀራ ጉዳይ ነው ብቻ ነበር ማለት የቻለችው። በድብደባው ብዛት ኮሎኔል አበረ የሚንቀሳቀሰው ሽንት ቤት የሚሄደው በሰው ተደግፎ ነበር። ሽንት ቤትም ራሱን ችሎ መቀመጥ ባለመቻሉ ብሎኬት ተደርድሮለት ነበር የሚቀመጠው። በመጨረሻም ኮሎኔሉን ስቃይ ፈታው። እንደ ሌሎቹ ወንድሞቹና እህቶቹ የፈለጋችሁትን እፈርማለሁ አላቸው። የእርሱ ፋይል በዚህ ተዘጋ። ሸ 13ኛ ተከሳሽ ሻለቃ መሰከረ ካሳ። ሻለቃ መሰከረ ካሳ ከሐረር ከነ ኮሎኔል አበረ ጋር ተይዞ የመጣ ነው። በተመሳሳይ የእስርና የድብደባ ሂደት አልፏል። አይኑን እየተሸፈነ እጁን በካቴና ታስሮ በቀን በትንሹ ለ6 ሰዓታት ከአንድ ሳምንት በላይ የአካልና የመንፈስ ስቃይ ተፈጽሞበታል። ክሱም የመርማሪዎቹ እብሪት፣ በዘረኝነታቸው የሚያቀርቡለት ጥያቄዎች ከኮሎኔል አበረ ጋር ተመሳሳይነት ነበረው። በመጨረሻም ሻለቃው መርማሪዎቹ የፈለጉትን ፈርሞ ስቃዩን ማስቆም ነበረበት። ፈርሞ ከአካላዊ ስቃይ ተገላገለ። 31ኛ ተከሳሽ ምክትል ሳጅን ይበልጣል ብርሃኑ። ይህ የፌዴራል ፖሊስ ባልደረባ በተመሳሳይ የእስርና የስቃይ ሂደት አልፏል። መርማሪዎቹ ምክትል ሳጅን ይበልጣልን ከመፈንቅለ መንግስቱ ጋር እቅድ አውጪዎች ሳይሆን ከፈጻሚዎች ጎራ ነው የመደቡት። የደረሰበት ሰቆቃም ማንን እንዲገድል ሽብሩን ያቀነባበሩ ሰዎች እንዳዘዙት እንዲናገር እና መርማሪዎቹ አቀናባሪዎች ባሏቸው ሰዎች ላይ እንዲመሰክር ነበር። በጣም የሚያሳዝነው የወያኔ መርማሪዎች በራሳቸው አመለካከት ዝቅተኛ ባሏቸው ሰዎች ላይ የሚያሳዩት ብልግናና ጭካኔ በሌሎች ታሳሪዎች ላይ ካሳዩት ጭካኔ የተለየ መሆኑ ነው። ሁሉም እስረኞች ተሰቃይተዋል። ነገር ግን እንደ ምክትል ሳጅን ይበልጣል፣ እንደ 32ኛው ተከሳሽ ምክትል ሳጅን የሺዋስ ምትኩ፣ እንደ 33ኛው ተከሳሽ ሳጅን ውድነህ ተመስገን፣ እንደ 28ኛው ተከሳሽ ሳጅን አመራር ባያብል ግን ለሳምንታት ያላቋረጠ የአካልና የመንፈስ ሰቆቃ የተፈጸመበት እስረኛ የለም። 31ኛው ተከሳሽ በነ ጀነራል ተፈራ ማሞና በሌሎች ከፍተኛ መኮንኖችና ሌሎችም መርማሪዎች እንዲወነጀሉላቸው በፈለጓቸው ሰዎች ላይ ምስክር እንዲሆን ነበር የተፈለገው። መርማሪዎች ማቅረብ የሚችሉት ትልቁ መረጃ የሰው ምስክርነት ስለነበር እነዚህን ዝቅተኛ ማዕረግ ያላቸውን የፌዴራል ፖሊስ አባላት በማሰቃየት በታሰሩት ላይ የምስክርነት ቃላቸውን ሰጥተዋል ብለው ማቅረብ ነበረባቸው። በማዕከላዊ ምርመራ ውስጥ ባሰባሰብነው መረጃ መሰረት አንደኛው ተከሳሽ ጀነራል ተፈራ ማሞ ከጥያቄ በስተቀር በሌሎች እስረኞች ላይ የተፈጸመው ዱላና ቅጥቀጣ በእሳቸው ላይ መፈጸሙን የሚያሳይ ማስረጃ ማግኘት አልቻልንም። ነገር ግን በጀነራሉ ላይ እንዲመሰክሩ በርካታ እስረኞች ከፍተኛ ሰቆቃ ተፈጽሞባቸዋል። የምክትል ሳጅን ይበልጣል ሰቆቃ የከፋ የሆነው በዚህ ምክንያት ነበር። ምክትል ሳጅን ይበልጣል ሁሉም እስረኛ የደረሰበት ስቃይ ደርሶበታል። ከሌሎች ለየት የሚያደርገው ስቃይ ግን ግንቦት 4 ቀን 2001 ዓመተ ምህረት ከምሽቱ 3 ሰዓት ላይ እንደተለመደው አይኑ ተሸፍኖ እጁን በካቴና ታስሮ እርሱ ወደ ግርፋት የሚወሰድ መስሎት በነበረበት ምሽት የተፈጸመው ነው። በዛ ምሽት ሳጅን ይበልጣል እንደ በግ እየተጎተተ የተወሰደው ወደ መገረፊያ ክፍል ሳይሆን ወደ አንዲት መኪና ነው። በመኪና ውስጥ እንዲገባ ከተደረገ በኋላ እዛው አዲስ አበባ አካባቢ ወደሚገኝ ዛፍ የበዛበት ስፍራ ተወሰደ። መርማሪዎቹ ክላሽናቸውንና ሽጉጣቸውን እያቀባበሉ ተገድለህ እዚህ ጫካ ውስጥ እንድትጣል ተፈርዶብሃል፣ ለቤተሰቦችህ የምትናዘዘው ነገር ካለ ተናዘዝ እያሉ ማለቂያ የሌለው የመንፈስ ስቃይ ፈጽሞበታል። መርማሪዎቹ ለመግደል የሚመች ቦታ የሚያማርጡ በማስመሰል እስረኛው እንዲሰማ እያደረጉ እየተነጋገሩ በእስረኛው ላይ ያደረሱትን ጭንቀት አሸና ነው በሚል ቃል ጀብዳቸውን በማዕከላዊ ምርመራ ግቢ ውስጥ ያለምንም ፍርሃት ሲያስተጋቡበት ነበር። እዛ ጫካ ውስጥ ምክትል ሳጅን ይበልጣል መሬቱ ላይ በደረቱ እንዲተኛ ተደርጎ መርማሪዎቹ እርስ በራሳቸው በለው በለው ሲባባሉ ሊሞት የመሰለው ሳጅን ያሰማ የነበረው ልመናና ተማጽኖ መርማሪዎቹ እንደ ትልቅ ቀልድ ነበር እርስ በራሳቸው የሚያወሩት። መሬት ላይ ለብዙ ጊዜ አስተኝተውት በጥይት እንደሚገድሉት እያሾፉ በእንግሊዝ አሰልጣኞቻቸው የተነገራቸውን የጥሩና የመጥፎ ፖሊስ ጨዋታ አንዱ ግደለው፣ ሌላው ይህ እኮ ምስኪን ድሃ ነው፣ ምን ያውቃል፣ መገደል ያለባቸው ለዚህ ያበቁት አዛዦቹ ናቸው እያሉ የሰሩትን ድራማ እየሳቁ በምርመራ ማዕከሉ ቡና ቤት ሲያወሩት ብዙ ሰው ሰምቷቸዋል። እዛ ጫካ ውስጥ ይበልጣል በሽጉጥና በክላሽ ሰደፍ መመታቱ፣ አይኑን በጨርቅ ታስሮ ወደፊት ሂድ እየተባለ መረገጡ፣ ከዛፍ ጋር ሲጋጭ ሆዳቸውን እስከሚያማቸው ይስቁ እንደነበር መርማሪዎቹ እርስ በራሳቸው በሚያደርጉት ቀልድ ይገለጽ ነበር። ባገኘነው መረጃ መሰረት መርማሪዎቹ ሳጅን ይበልጣልን እዛ ጫካ ውስጥ ለአንተ ማን ጥይት ያበላሻል፣ እዚሁ በገመድ ዛፍ ላይ ማንጠልጠል ነው እያሉ የገመድ ሸምቀቆ ባንገቱ አጥልቀው ገመዱን ዛፍ ላይ እየወረወሩ አንገቱ ላይ ገመዱን በማጥበቅና በማላላት ያደረሱበት ስቃይ የሚዘገንን ነበር።
ይህ ሁሉ ተፈጽሞበትም ይበልጣል የማውቀው ነገር የለም በማለት በማስቸገሩ መርማሪዎቹ ወደ ማዕከላዊ ምርመራ ግቢ መልሰው በአንድ የምርመራ ክፍል አስገብተው የኤሌክትሪክ ገመድ በጥርሱ አስነክሰው የኤሌክትሪክ ሞገድ በመልቀቅ ሌላ አሰቃቂ ሰቆቃ ፈጸሙበት። በኤሌክትሪኩ ግፊት ይበልጣል ነጥሮ መሬት ላይ ተዘረረ። ውሃ በላዩ ላይ ቸልሰው ይበቃል ወይስ እንጨምር አሉት። እጁን አንስቶ ይበቃል የምትሉት ሁሉ ትክክል ነው አላቸው። የይበልጣል ስቃይ ግን በዚህ አላበቃም። መርማሪዎቹ ይበልጣል በርካታ ሰዎችን ወንጀለኛ የሚያደርግ ምስክር እንዲሆንላቸው ፈልገው ስለነበር ግንቦት 6 ቀን 2001 እንደተለመደው በምሽት ለምርመራ ወሰዱት። የሰዎችን ስም ጠርተው እነዚህ የመንግስት ባለስልጣኖችን ግደልና ብር እንሰጥሃለን ያሉትን ሰዎች ስም ጠርቶ ምስክር እንዲሆናቸውና እነሱም በነፃ እንደሚለቁት መርማሪዎቹ ነገሩት። ይበልጣል አላደርገውም አለ። ይሄን ምላሹን የሰሙ መርማሪዎች መቀመጥም መተኛትም ወደማይቻልበት ማዕከላዊ ምርመራ ውስጥ ሰዎችን ለማሰቃየት በተሰራ ክፍል ውስጥ ወርውረውት ሄዱ። የዛኑ ምሽት ተመልሰው በመምጣት ድንፋታ በተሞላው ሁኔታ ሌሎች መርማሪዎች እየሰሟቸው አንተ ደም መጣጭ ጎጃሜ እናቃጥልሃለን በማለት ወደ ሌላ ክፍል እንደ በግ እየጎተቱ ወስደው ተጨማሪ ሰቆቃ ፈጸሙበት። የውስጥ ሱሪውን ሳይቀር አስወልቀው ከገረፉት በኋላ በውሃ የተሞላ የሃይላንድ ውሃ መያዣ ላስቲክ እቃ ከብልቱ ጋር አስረው እየጎተቱ ሲቃውና ጩኸቱ ደስታቸውን እንዳይሰርቀው በሌላ ሰውም እንዳይሰማ በገማ ካልሲ አፉን ጠቅጥቀው ሲገርፉት ራሱን ስቶ ወደቀ። እንደለመዱት ውሃ ቢደፉበትም አልነቃ ያላቸው መርማሪዎች ይበልጣንን ከጠባቂ ፖሊስ ጋር ለአስቸኳይ እርዳታ ፖሊስ ሆስፒታል መላካቸውና በፖሊስ ሆስፒታል ከጥቂት ቀናት ከታከመ በኋላ ተመልሶ እስከ ግንቦት 30 ድረስ ከማንም እስረኛ ጋር ሳይገናኝ መክረሙን ማጣራት ችለናል። በይበልጣል ላይ የደረሰውን ሰቆቃ የሚያውቁ የማዕከላዊ ምርመራ ሰራተኞች የሰው ልጅ በቀላሉ እንደማይሞት እጅግ ብዙ የአካልና የመንፈስ ስቃይ መቋቋም እንደሚችል በምሳሌነት የሚጠቅሱት ሰው ሆኗል። በ32ኛ ተከሳሽ ምክትል ሳጅን የሺዋስ ምትኩ። ምክትል ሳጅን የሺዋስ ምትኩ በተመሳሳይ እንደማንኛውም እስረኛ አይኑ በጨርቅ ተሸፍኖ እጁ በካቴና ታስሮ ከታሰረበት ክፍል እየተወሰደ ለተከታታይ ምሽት መርማሪዎች እየተፈራረቁ ወፌላላ ሰቅለው ውስጥ እግሩን በኮረንቲ ገመድ ሲገርፉት፣ በዱላ በቡጢ ሲነርቱት፣ በጥፊ ጆሮ እስከሚደፈን ሲጠፈጥፉት የነበረ እስረኛ መሆኑን ማረጋገጥ ችለናል። 33ኛ ተከሳሽ ሳጅን ውድነህ ተመስገን። ሳጅን ውድነህ ተመስገን የተያዘው ግንቦት 5 ቀን 2001 ዓመተ ምህረት ከምሽቱ 12 ሰዓት ከ30 ላይ ነው። ያዡ ዋና ኢንስፔክተር በርሄ ይባላል። የተያዘው ከሚሰራበት ቦታ ነው። ለግዳጅ ስራ ትፈልጋለህ በሚል መኪና ውስጥ በርሄ አስገብቶት ነው ወደ ማዕከላዊ ወሰደው። ማዕከላዊ እንደደረሰ ለተወሰነ ጊዜ አንድ ቢሮ ፊት ለፊት በተሰራ በረንዳ ላይ ተቀምጦ ታይቷል። ከጥቂት ደቂቃዎች በኋላ መሳሪያ የያዙ የፌዴራል ፖሊሶችና ጥቂት መርማሪዎች ከበርሄ ጋር ተመልሰው መጥተው ሳጅን ውድነህን እጁን በካቴና አስረው አይኑን በጨርቅ ሸፍነው በጠራራ ፀሐይ ሀገር እያያቸውና እየሰማቸው አንተ ሆዳም አማራ በገንዘብ ተገዝተህ መንግስት ላይ ለመተኮስ ግዳጅ ተቀብለህ ስትዘጋጅ ነው የደረስንብህ እያሉ እያዳፉ ወሰዱት። የመምሪያው አዛዥ ታደሰ መሰረትና ሌሎች ትግርኛ ተናጋሪ መርማሪዎች ተዘጋጅተው የሚጠብቁት ክፍል ውስጥ ወስደው አስገቡት። ዱላው የጀመረው የዛን ዕለት ነበር። ሹሙና በሹሙ ቢሮ የተሰበሰቡት ዘረኞች አማራ ስለሚባለው ዘር የሚችሉትን ሁሉ ባለጌና አዋራጅ ስድብ ተሳደቡ። ደስ ያላቸው በጥፊ፣ ደስ ያላለው በቦክስ፣ ደስ ያለውን በእርግጫ ውድነህን ደቆሰ። ምርመራው እንደሚቀጥል ነግረው ወደ መታሰሪያ ክፍል ላኩት። በማግስቱ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ለ2 ሰዓት የመቀጥቀጥ ሱሳቸውን ተወጡበት። ግንቦት 7 ቀን 2001 ዓመተ ምህረት በሳጅን ውድነህ ተመስገን ላይ የደረሰው ሰቆቃ ግን ከሌሎች ቀኖች የተለየ ነበር። የገዛ ካልሲውን በአፉ ጠቅጥቀው የውስጥ ሱሪውን አስወልቀው ብልቱንና የዘር ፍሬውን እንደ ከብት በመቀጥቀጥ አሰቃይተውታል። ራሱን ስቶ እግዜር እንደፈጠረው እርቃኑን ለብዙ ጊዜ ወለሉ ላይ ወድቆ ስለነበር እንዲነቃ ውሃ ሲደፋበት ነበር። ወደ እስር ክፍሉ ሲመለስ በደረሰበት ቅጥቀጣ እጅ እግሩና ጭንቅላቱ አብጠዋል። ካናቱ ደም ይፈስ ነበር። ሽንቱን ለመሽናት ሲሞክር በብልቱ ላይ የሚሰማው ስቃይ አብረውት የታሰሩትን ጭምር ያስለቀሰ፣ በመከራ ምጦ ሲሸናም የሚሸናው ደም ብቻ እንደነበር ለማወቅ ችለናል። ዋናውን የምርመራ ድብደባ ያካሄዱት ግለሰቦች እነማን እንደነበሩ በስም ይታወቃሉ። 28ኛ ተከሳሽ ዋና ሳጅን አመራር ባያብል። ዋና ሳጅን አመራር ባያብል በኮማንደር ወርቁና በዋና ኢንስፔክተር